ሲከሰከስ ምን ሆንኩ ይላል እንጂ አያውቅም። ትዕቢተኛ በዓለምም በሌላም ፈርዖን እኮ ባህር እስኪያሰጥመው ድረስ እኮ አላወቅም። በእግዚአብሔር ቤት ውስጥ ትዕቢተኛና የእግዚአብሔር አገልግሎት አብሮ ሊሄድ አይችልም። በፍጹም አይችልም። ትዕቢተኛና እግዚአብሔር አብሮ ሊኖሩ አይችሉም። ልንገራችሁ፣ ትዕቢተኛና አገልግሎት አብሮ ሊጣጣሙ አይችሉም፣ ሊገጥሙ አይችሉም። እነዚህ ሁለቱ incompatible ናቸው። ጳውሎስ ግን ምን አለ? እኔ በትህትና በትህትና በትህትና። ቆይ አሁን እኔ ጥያቄ ልጠይቃችሁ። ከእናንተ መካከል አንዱ ሰው ሐዋርያ ብለን ብንሾም፣ በአሁኑ ጊዜ ያው ብዙ ሐዋርያት አሉ አይደል? አሁን በኢትዮጵያ ውስጥ እሺ ሐዋርያ ብለን እንሾማቸው። ከዛ በኋላ በበፊቱ ህይወቱ የሚቀጥል ይመስላችኋል? ሰውዬው ሐዋርያ ነኝና ምኑ በቃ ከእግሬ ስር ሁኑ ማለት። ሐዋርያ መሆን ማለት እኮ አለቃ መሆን ማለት አይደለም። የበላይ ማለት አይደለም። እግር አጣቢ ማለት ነው። አስተማሪ ማለት ነው። ለማኝ ማለት ነው። የሚለምን ማለት ነው። እባካችሁ እያለ ሰዎችን ለመለመን ነው ሐዋርያ የሆነው፣ መጋቢያ የሆነው እንጂ ቦስ እነዚህ አለቆች ለመሆን አልተጠራንም። መጽሐፍ ቅዱስ ውስጥ የለም። በትህትና የትህትና ህይወት የመጀመሪያ ክርስቲያን character፣ እምባ፣ የእምባ ህይወት፣ የጸሎት ህይወት ለቅዱሳን ያለ። በጣም የሚገርማችሁ ነገር ጳውሎስ በጣም straight forward የሆነ ሰው፣ እነሱ አዕማድ ብሎ የሚጠሯቸውን ዮሐንስን፣ ያዕቆብ፣ እነ ጴጥሮስን ሁሉ ባላቸው ስህተት ለመቃወም ወደኋላ ያላለ ሰው፣ ይገስጻቸዋል። ሰዎች ግን ሲገስጽ በእምባ ነው። ይኸውላችሁ ተመልከቱ፣ እንደዚህ ነው የምለው ቁጥር 31። ስለዚህ 3 ዓመት ሌትና ቀን በእምባ እያንዳንዳችሁን ከመገሰጽ አላቋረጥኩም ይላል። ማን ነው የሚገስጸው? የቤተ ክርስቲያን ሽማግሌዎች ነው የሚገስጸው። የሚነግራቸው እሱ እያንዳንዳችሁ 3 ዓመት ሙሉ ከእናንተ ጋር ሲኖር ገሰጽኳችሁ። ስገስጽ በምንድን ነው የሚገስጸው አለ? አልሰማችሁ? በእምባ ነው የገሰጸው። እያለቀሰ ኃጢአት ሲሰሩ ኃጢአት ሰርተሃልና ዛሬ በቃ ከቤተ ክርስቲያን አባርሬሃለሁ ሳይሆን ይመጣና በእምባ ይገስጻቸዋል። እንዴት እንደዚህ አይነት ነገር ታደርጊያለሽ? እንዴት እንደዚህ ነገር ታደርጊያለሽ ብሎ እያለቀሰ ነው የሚገስጻቸው። ምክንያቱም የእነዚህ ሰዎች በኃጢአት መውደቅ ለሱ የልቡ ስብራት ነው። ስለዚህ በእምባ ገሰጽኳቸው፣ መከርኳቸው፣ አንድ አላስቀረውም። መገሰጽ እንደሚጠቅም ክርስቲያኑ አያውቅም። ይገርማቸዋል። እንትኑን የሚያጠጣውን ሰውዬ በቃ ምስጋናውን፣ መካቡን፣ በረከቱን የሚናገረውን ሰው በጣም ትወዱት ይሆናል። እሱም ያስፈልጋችኋል። የሚገስጻችሁም ሰው ጠቃሚያችሁ ነው። የሚገስጻችሁ ተግቶ የሚገስጻችሁ ግን በእንባ ይሁን እንጂ፣ ግን በትህትና ይሁን እንጂ የሚጠቅማችሁ አንድ አላስቀረውባችሁ። እዛም ደግሞ ዘመንን በሙሉ ምን ሆንኩ አለ፣ ለጌታ ተገዛሁ። ለሰው አይደለም የተገዛው፣ ለሐሳቤ አይደለም የተገዛሁት፣ ዘመንን ሁሉ ለጌታ እንደተገዛው እናንተ ታውቃላችሁ ብሎ ነው ጳውሎስ የሚናገረው። ዛሬ ይሄ ነው የሚያስፈልገን። በመጀመሪያ ደረጃ እኛ የምናየው የተሰጠንን የጸጋ ስጦታ፣ የምናገለግለውን ለአገልግሎት እግዚአብሔር የሰጠንን የጸጋ ስጦታ ነው የምንመለከተው። የጸጋ ስጦታው አይደለም ቅድሚያ መሰጠት ያለበት። ያንተ ህይወት ምን አይነት ህይወት ነው የሚለውን ይኸው እባክህ ወንድሜ፣ እህቴ እባክሽ እንዲያርጉ እግዚአብሔር የሰጠኝ character አለ። እግዚአብሔር character ኣችንን ነው የሚያየው፣ ስጦታውን አይደለም የሚያየው። ስጦታው እሱ በጸጋ ስጦታ አይጸጸትም። የፈለገውን እንደፈለገ ማደል ይችላል። ከፈለገ ህዝቡ መናገር ካስፈለገ አህያ አፍ ከፍቶ ሊናገር ይችላል። ምንም አታስቡ። ማንም ህፃናትን እግዚአብሔር ሊጠቀም ይችላል። ግን እግዚአብሔር በጣም የሚያየው በእናንተ የሚገለጠው character ኡ ካለ እግዚአብሔር ጸጋውን ይጨምርላችኋል። ባህሪያችሁ ለእግዚአብሔር የሚመች ከሆነ፣ ለጌታ የምትገዙ ከሆነ፣ ለሰዎች ትሑታን ከሆናችሁ፣ ለሚድኑት ሰዎች፣ ለሚጠፉት ሰዎች የእንባ ህይወት ካላችሁ እግዚአብሔር የጸጋ ስጦታ በጸጋ ስጦታ ላይ ደርቦ መስጠት ይችላል። አሜን ትላላችሁ። ስለዚህ የመጀመሪያው ከዚህ ክፍል ላይ የማየው እኔ ምንድነው፣ ለክርስቲያን የሚገባ character ያስፈልጋል። ለእኔ ለክርስቲያን የሚገባ ክርስቲያናዊ character ያስፈልገኛል። መጋቢነቴ፣ ሰባኪነቴ ስሜ አይደለም የሚፈልገው እግዚአብሔር የሚያየው ምን አይነት ህይወት ነው የኖርኩት የሚለው።
ከነጸጋው የወደቁ ሰዎች አሉ። ይህንን ባለማድረጋቸው ትልቅ ጸጋ ፍልስጤማውያንን ወደ አዲስ ኪዳን ሳትመጡ ገና በብሉይ ኪዳን ፍልስጤማውያንን በጣም ያንቀጠቀጠ በጣም ትልቅ የእግዚአብሔር ጸጋ ያለበት ሳምሶን በኃጢአት ሲመላለስ እሱም በፍልስጤማውያን እጅ አሳልፎ እግዚአብሔር ለመስጠት ምንም ምንም አልቸገረውም ወገኖች፣ አይቸግረውም። ጸጋ እንደሆነ በሱ እጅ ነው ያለው፣ በእናንተ እጅ አይደለም። ጸጋው የእናንተ አይደለም። በእናንተ ቤት በእናንተ ኪስ ያለ ነገር አይደለም። እናንተ የፈጠራችሁት ነገር ጸጋ ስጦታ የእግዚአብሔር ስጦታ እንጂ እናንተ በትጋታችሁ በብርታታችሁ ያገኛችሁት አይደለም። ጸልያችሁ ያገኛችሁት ጸሎት እኮ የትጋታችሁ ውጤት አይደለም፣ የእግዚአብሔር faithfulness የእግዚአብሔር የታማኝነት ውጤት ነው እንጂ እናንተ በትጋታችሁ ያመጣችሁት ነገር አይደለም፣ ፈጽሞ አይደለም። ጸሎት ተመለሰ ማለት የእግዚአብሔርን ታማኝነት ነው የሚያሳየው። አሜን፣ እንደዛ ነው የሚያሳየው። ስለዚህ አትመኩ እባካችሁ፣ ስጦታ አለን ብላችሁ አትመኩ። በበለጠ humble መሆን መቻል አለባችሁ። በበለጠ መውደቅ መቻል አለ። በበለጠ እግዚአብሔርን ልትፈልጉ ይገባል። በበለጠ ማልቀስ ይኖርባችኋል። በበለጠ ትሑታን ልትሆኑ ይገባችኋል። ምክንያቱም ከዚህ ክፍል የምንማረው ይሄ ነው። አንዱ ይሄ ነው። ሁለተኛው አገልግሎታችን ስልታዊነት ሲኖረው ነው። ስልታዊነት ሲኖረው ነው። የምንሰጠውን አገልግሎት የትና ለማን እንደምንሰጥ ማወቅ ይኖርብናል ማለት ነው። እንዲህ ነው የሚለው ጳውሎስ፣ ተመልከቱ። በእግዚአብሔር ዘንድ በንስሐና በጌታችን በኢየሱስ ክርስቶስ ማመንን ለግሪክና ለአይሁድ ሰው እየመሰከርኩ፣ ከዛስ በጉባኤም በቤታችሁ አወራሁላችሁ እና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንድ አላስቀረሁላችሁ። ስትራቴጂውን አያችሁ? ምንድን ነው ያለው? የትና የት ንገሩኝ። አገልግሎቱ የትና የት? በጉባኤም በቤትም። እየሰማችሁ? የትና የት? በጉባኤም በቤትም። ጉባኤ ይሄ ነው። ከዛ በኋላ ከዚህ ጉባኤ በኋላ ጳውሎስ የት ይሄዳል? በቤታቸው። የእግዚአብሔር ስራ በጉባኤም በቤትም ነው የሚሰራው ወገኖች። እየሰማችሁኝ ነው? እሑድ ዕለት እዚህ መጣችሁ። ትዕግስት ጸሎቱን መራች። ቃል መዝሙሩን በደንብ አድርጋ አዘመረች። እግዚአብሔር ይባርካቸው። ሙሌ ማስታወቂያ ተናገረ። እኔም መልእክት አቀረብኩ። ወደ ቤታችሁ ሄዳችሁ በሚቀጥለው ሳምንት የምትመጡ ከሆነ በመሃሉ ምንም አይነት Christian fellowship ከሌለ በጣም ከባድ ችግር አለ። ልንገራችሁ፣ የቀደሟ ቤተክርስቲያን መሰረቷ ቤት ውስጥ በጉባኤ ቤት ውስጥ ብዙ ቤቶች ብዙ ቤተክርስቲያናት የተመሰረቱ ቤት ለቤት፣ ቤት ለቤት ጸሎት፣ ቤት ለቤት Bible study፣ ቤት ለቤት ህብረት፣ ቤት ለቤት በአካባቢ ህብረት። ይሄ ከሌላ አሜሪካን ሀገር አይመችም ብላችሁ ልትሉ ትችላላችሁ። እዚህ መምጣት ከተመቻችሁ በቤታችሁም ይመቻችኋል። እቤት ጳውሎስ ሄዶ ይሰብክ ነበረ። እቤት ሄድኩ፣ እቤታችሁ ለምንድን ነው የቤት የሄደበት ምክንያት ብትሉ በጣም የሚገርማችሁ ነገር ሐሰት አስተማሪዎች ቤት ለቤት እየሄዱ ነበረ። አንደኛ። ሁለተኛ በጊዜው የነበሩ ፈሪሳውያን ቤት ለቤት ይሄዱ ነበረ። ቤት ለቤት እየሄዳችሁ የመበለቶችን ቤት በላችሁ አይደል ያለው ኢየሱስ። ስለዚህ ይህንን ያደርገዋል። መበለቶችን ቤት ይበላሉ። አሁን ደግሞ ቤት ለቤት የሚሉ ሐሰት አስተማሪዎች ናቸው የሰዎችን ቤት የሚበሉ። አንድ ጊዜ አንዱን ልጅ እንገስጸው ነበረ። አንድ ቦታ ሄዶ የዛ ቤት ኢየሱስ ምንድን ነው ያለው? ወደምትሄዱበት ሁሉ ሂዱ፣ ስትገቡ ሰላም ለዚህ ቤት ይሁን በሉ። የሰላም ሰው ካለ ሰላማችሁ ይቀበላል አይደል ያለው? ከዛ ከገባችሁ በኋላ ያቀረቡላችሁን ሁሉ ምን አድርጉ ብሉ። የወንጌል አገልግሎት ቤት ለቤት ነው። ቤት ለቤት ይሰራል እና ያቀረቡላችሁን ቆሎ ካገኙ ቆሎ፣ ቅጣ ካለ ቅጣ፣ እንግዲህ የትኛው ምግብ እዛ እንዳለ ያቀረቡላችሁ ሰዎች በአቅማችሁ ያቀረቡላችሁን ብሉ። በኋላ አንዴ እንደዚሁ ሊያገለግል የሄደ ልጅ እዛ አንዲት እናት ቤት ሄዶ ሴትዮዋ ምግብ ስትሰራ ምንድን ነው የሚሰሩት ማማ? እንዲህ እንዲህ፣ እኔ የንጉስ ልጅ ነኝ እንደዛ አይነት ምግብ አልበላም አላቸው። ክትፎ ነው የሚፈልገው። ስለዚህ ይሄ ነገር ሲደርሰን ሁለተኛ ሰው ቤት እንዳትሄድ። አንተ የንጉስ ልጅ ከሆንክ ለምን መጀመሪያ ትሄዳለህ? እኛ የንጉስ ልጅ ነን እንዴ? የንጉስ ካህናት ነን።
መጽሐፍ ቅዱስ የንጉስ ልጅ ነው የሚላችሁ የንጉስ ምኖች ነን? ካህናት ነን። አንደኛ ቃሉ ትክክል አይደለም፣ ሁለተኛ motive ትክክል አይደለም። ስለዚህ ሴትዮዋ ውሃ ንጹህ ውሃ ከሰጠች ጠጥተህ ጌታ ሆይ ባርክ ብለህ ነው መውጣት ያለብህ እንጂ እኔ ቆይ አሁን እኔ የንጉስ ልጅ ከሆንኩ አንተ የማን ልጅ ነህ? መጋቢው የንጉስ ልጅ ከሆነ እማማ ባፋና የማን ልጅ ናቸው? በኢየሱስ ያመኑ የማን ልጅ ናቸው? ኢየሱስ የንጉስ ልጅ ናቸው። እኔ የንጉስ ልጅ ከሆንኩ እሳቸው የንጉስ ልጅ ናቸው። ምንድነው ልዩነቱ? እሳቸው የቤታቸው አተር ቆሎ እየጠጡ እየበሉ እሱ የንጉስ ልጅ ነው ይላል። እሳቸውም የንጉስ ልጅ ናቸው፣ እናንተም የንጉስ ልጅ ናችሁ። እባካችሁ አማኞች ስለሆናችሁ አገልጋዮች ስለሆናችሁ ከሚመኑ ራሳችሁን በደረጃ ከፍ ያላችሁ እንዳይመስላችሁ። We are equal። እኔን የወደደ እግዚአብሔር እናንተን ይወዳችኋል። እኔ የንጉስ ልጅ ነኝ፣ እናንተ የንጉስ ልጅ ናችሁ። ምንም ልዩነት የለም። ይገርማችሁ። ስለዚህ የአገልግሎትና የጸጋ ስጦታ ደረጃ የሚባል ነገር የለም። ሰዎች ናቸው የፈጠሩት ለራሳቸው። ስለዚህ ወገኖች ምን አድርጉ እባካችሁ፣ ስልታዊ አገልግሎቱ በየቤታችሁ ሰዎች ሲያገለግሉና ስትገለገሉ የዛ አገልግሎት ተጠቃሚዎች መሆን ይችላል። በቤት የቤተክርስቲያን ሽማግሌዎችን ጥሩ ይላል። ከእናንተ መካከል የታመመ ቢኖር ይላል መጽሐፍ ቅዱስ፣ ማንም የታመመ ቢኖር የቤተክርስቲያን ሽማግሌዎች ምን ያሉ ረስታችኋል። ትክክለኛ የእግዚአብሔር ቃል የሚያዘው ከእናንተ የታመመ ቢኖር የቤተክርስቲያን ሽማግሌዎችን ወደ ራሱ ይጥራ፣ እሱ ሄዶ በጌታ ስም ዘይት ቀብቶ ምን ያሉ ይላል መጽሐፍ ቅዱስ። ስትታመሙ እናንተ የት ነው የምትሄዱ? ፈውስ ፕሮግራም ነው የምትሄዱት። ፈውስ ፕሮግራሙን ያዘጋጁ ሰዎች ቤተክርስቲያን ስትጠራ ሄዶ መካፈል ይኖርባቸዋል። ስትታመሙ ግን እዛ ሄዶ አይደለም የሚለው። በመጀመሪያ መጽሐፍ ቅዱስ literally የሚያዘው ከእናንተ መካከል የታመመ ሰው ቢኖር የቤተክርስቲያን ሽማግሌዎችን ወደ ራሱ ይጥራ። ያን እያደረጋችሁ ያችሁ ማሄድ መቻል ትችላላችሁ። አገልግሎቱ አትርሱት። Doctrinal base ኡን አትርሱ። መጽሐፍ ቅዱሳዊ አስተምህሮቱን ረስታችሁ እባካችሁ አትባክኑ። ጳውሎስ ይህንን አደረግኩ ነው። ከዛስ በኋላ በየት ነው ደግሞ በአደባባይ እንግዲህ ፈውሱን ቤት ያደርጋል። ከዛ ደግሞ ለመጡት ሰዎች ደግሞ የፈውስ ፕሮግራም ያካሂዳል። እንደዛ ያደርጋል። ሁለተኛስ ለማና ለማን ሰበኩ ነው የምለው? ለአይሁድም ለአሕዛብ ለግሪክ ሰዎች ጭምር። ስትራቴጂው እንደዚህ ነው። በዚያን ጊዜ አሕዛብና አይሁድ ተብሎ ዓለም ሕዝብ በሁለት በተከፈለበት ጊዜ እሱ ከአሕዛብ ቢሆንም ከአይሁድ ቢሆንም ነገር ግን በአሕዛብና በአይሁድ መካከል ምንም ልዩነት የለም። ለሁሉም ሰበኩ፣ ለሁሉ አስተማርኩ። ወንጌል ለሁሉ ነው፣ ምንም ልዩነት የለም ብሎ ነው የሚናገረው። ስለዚህ ወገኖች ልታደርጉ የሚገባው አገልግሎታችን በሁሉ ቦታ መሆን አለበት። ሰዎችን በቤት በውጭ ለአይሁድም ለአሕዛብም፣ አሁን እዚህ አይሁድ አሕዛብ የሚባል የለም። እዚህ ለጥቁሩ ለነጩ፣ እዚህ ደግሞ ለማን ናቸው? ኢትዮጵያ በቃ ብዙ ብሔር ብሔረሰቦች ባለጸጋ ነች። ስለዚህ ለዛኛው፣ ለዚህኛው፣ ለሰሜኑ፣ ለደቡቡ፣ ለምዕራቡ፣ ለሁሉ አገልግሎትን ሰጠው። የሚጠቅማችሁን አደረግኩ፣ ከዛ አንድም አላስቀረውባችሁ። እግዚአብሔር ይርዳችሁ። ሁሉም ያለ ልዩነት እባካችሁ በእግዚአብሔር ቤት ውስጥ ሁሉንም ያለ ልዩነት። ዛሬ ቤተክርስቲያንን እኮ ደካማ ያደረጋት በቤተክርስቲያን መካከል ያለው ልዩነት ነው። በህዝብ መካከል ያለው ልዩነት። እኛ የአንድ አካል ላይ ያለን ብልቶች ከሆንን፣ በአንድ አካል ላይ ያለን የተለያዩ ብልቶች ከሆንን ማንም ከማንም መካከል ልዩነት የለም። ጌታ ወንጌሉ ለሁሉ፣ ደህንነታችን ለሁሉ፣ የጌታ ፍቅር ለሁሉ ነው። አንዱ ጌታ የሁሉ ጌታ ነው። አሜን። ስለዚህ አንዱ ሐሳብ ይሄ ነው። ሶስተኛው ሐሳብ ሌሎችን በአገልግሎታችን መጥቀም የምንችለው አገልግሎታችን ቁም ነገርንና ይዘትን ያዘለ ከሆነ። አገልግሎታችን ትምህርታችን ሊሆን ይችላል፣ ስብከታችሁ ሊሆን ይችላል፣ ሌላው ምክራችሁ ሊሆን ይችላል፣ ምኑ ሊሆን ይችላል። ይዘት ሊኖር content ሊኖር ይዘትና እንደገና ደግሞ ቁም ነገር ሲኖር substance ያለ ምክንያት መሆን የለበት። እዚህ ጋር ሆናችሁ ሌሎችን መጥቀም የሚችሉት እኮ ይዘት ሲኖረው፣ ምክንያት ሲኖረው፣ base ሲኖረው፣ content and substance። እንደዚህ ነው የሚለው ጳውሎስ። ወደ እግዚአብሔር ዘንድ በንስሐ በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰው እየመሰከሩ በጉባኤም በቤትም አወራሁላችሁ አስተማርኋችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳ አላስቀረውም ይላል። ቁጥር 21 እና 20 ላይ ነው ይሄ። እንደገና ደግሞ በቁጥር 25 ላይ ደግሞ እንደዚህ ይላል።
እነሆ እኔ አሁንም የእግዚአብሔር መንግስት እየሰበክሁ በመካከላችሁ እየዞርሁ ሁላችሁም ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ይላል። ቁጥር 27 ደግሞ ተመልከቱ። ቁጥር 27 ስትሄዱ የእግዚአብሔርን ምክር ሁሉ ነገርኳችሁ ይላል። የእግዚአብሔርን ምክር ነገርኳችሁ፣ ምንም አላስቀረውባችሁም እያለ ይናገራል። ወደ ቤት ይሂድ ይስበክ፣ ወደ ቤት ይሂድ ጳውሎስ ለአይሁዶች ለአሕዛቦች ይስበክ። ግን ምንድን ነው የሚሰብከው? ግን ምንድን ነው የሚናገረው? ምን የሚለውን ነገር ብታስቡ ስብከቱ፣ ትምህርቱ ቁም ነገር ያለው፣ substance ያለው፣ እንደገና content ያለው፣ ይዘት ያለው ነው። ዝም ብሎ በቃ የፈለገውን ተናግሮ አይሄድም። ጫጫታ ፈጥሮ አይሄድም። ምን አድርገው ነው የሚሄደው? የእግዚአብሔርን መንግስት ሰበኩላችሁ ነው የሚለው። የመልእክቱ ቁልፍ ቦታ የእግዚአብሔርን መንግስት ቁጥር 27፣ የእግዚአብሔርን መንግስት ቁጥር 25 ላይ የእግዚአብሔርን መንግስት ሰበክሁላችሁ። ላመኑ ሰዎች እኮ የእግዚአብሔርን መንግስት ነገርኳችሁ፣ ልመጣ ስላለው ስለ እግዚአብሔር መንግስት አወራሁላችሁ ይላል። ከዛስ በኋላ በኢየሱስ ክርስቶስ ስለሚገኘው ትንሣኤና ደህንነት ነገርኳችሁ። በኢየሱስ ክርስቶስ በማመን ስለሚገኘው ንስሐ ስለማመን ነገርኳችሁ ይላል። ለአይሁዶች ምንድን ነው የነገረው? በቃ ቤተክርስቲያናችን እንደዚህ ናት፣ ያንን ያንን አይደለም ያለው። በኢየሱስ ክርስቶስ በማመን ስለሚገኘው ህይወት፣ በኢየሱስ ክርስቶስ በማመን ስለሚገኘው በረከት፣ እንደገና ደግሞ ስለ ንስሐ ነገርኳችሁ። ንስሐ መግባት ያለበት ሰው ንስሐ መግባት ያለበት፣ ማመን ያለበት ሰው ማመን አለበት። ይህንን ነገርኳችሁ ይላል። ከእኔ ጋር ናችሁ? ሄዳችሁ እንዳይሆን ምንና ምን? ንስሐ። ምንና ምን? በኢየሱስ ስለማመን። ምንና ምን? የእግዚአብሔርን መንግስት። ምንና ምን? ምክር። ይህን ነው ይዤ እኔ ወደ እናንተ ቤት የመጣሁት። በጉባኤ እኔን ብታገኙ ይህን ነው የምነግራችሁ። በቤታችሁ ቢሆን ይህን ነው የምነግራችሁ። በክርስቶስ ኢየሱስ ሰዎች ማመን እንዳለባቸው መንገር ለመንገር ሐዋርያ መሆን ያስፈልጋል? ድገሙ። ምን መሆን ያስፈልጋል? አማኝ መሆን በቂ እኮ ነው ወገኖች። ባጠገባችሁ ያለውን አንዱን ሰው ተሳስተሃል ንስሐ ግባ ብላችሁ ለማለት ፓስተር መሆን ያስፈልጋል? አያስፈልግም። አያስፈልግም። የእግዚአብሔርን መንግስት ለመናገር እንደኛ የቴዎሎጂ ተማሪዎች መሆን ያስፈልጋል? አያስፈልግም። አያስፈልግም። ሌሎችን መጥቀም አለብን ብላችሁ ካላችሁ፣ ቤተሰባችሁ መጥቀም አለብን ብላችሁ ካላችሁ የግድ የቤተ ክርስቲያን የአገልጋይነት ስልጠና መውሰድ መጠበቅ አለባችሁ? የለባችሁ። መንገር አለባችሁ፣ መስበክ አለባችሁ፣ ማስተማር አለባችሁ። ስለ ኢየሱስ ክርስቶስ አዳኝነት መናገር መቻል አለባችሁ። አላቋረጥኩም ነው ብሎ ጳውሎስ። አላቋረጥኩም ወደ እናንተ ከገባሁበት ጊዜ ጀምሮ ይሄንን እያለ ይናገራል። ዛሬ በጣም የሚገርማችሁ ነገር በኢትዮጵያ ቤተክርስቲያን ትልቁ ችግር ሰዎች ወደ ሰዎችም ሲሄዱ ከሰዎች ጋር ህብረት ሲያደርጉ ምን ቁም ነገር ጥለው አለፉ፣ ምን ስራ ሰርቶ አለፉ፣ በህብረት ተሰብስቦ ምን አድርገው ተለያዩ የሚለው ትልቁ ችግር። እዚህ ስትሰበሰቡ የእግዚአብሔር ቃል ስንሰማ ለማምለክ ስንመጣ ምን ተጠቅመን ሄድን፣ ምን ሰምተን ሄድን፣ ምን ተምረን ሄድን የሚለውን ማሰብ እጅግ በጣም አስፈላጊ ነገር ነው። ጳውሎስ ይሰብክ ነበር፣ ያስተምር ነበር፣ ይመክር ነበር። ከዛ ምን ያደርግ ነበር? ይገስጽ ነበር። በዚህ ክፍል ነው የምታገኘው። ይዘቱ ሲታዩ ምክር አለበት፣ ግሳጼ አለበት፣ ስብከት አለበት፣ ትምህርት አለበት። ይሰብክ ነበር። አወራውላችሁ ማለት ነው። ያወራላቸው ነበር፣ ይሰብክ ነበር፣ ያስተምር ነበር፣ ይመክር ነበር። ምክር የሚያስፈልጋቸው። ከዛ በኋላ ደግሞ ግሳጼ የሚያስፈልጉ አሉ። ስገስጽ ቀላል ሰው አይደለም፣ ይገስጻል። ስገስጽ ቀላል ሰው ነው እንዴ? እነ ጆን ማርክን ወደ አገልግሎት እንዳይሄዱ ከመንገድ የመለሳቸው ሰው፣ አንተ ከኔ ጋራ ወደ እግዚአብሔር ስራ ልትሄድ አትገባም፣ ተመለስ ያለ ሰው ይገስጻል። ቤተክርስቲያን አባት ነች። ቤተክርስቲያን ሐዋርያ ነች። ቤተክርስቲያን እረኛ ነች። ቤተክርስቲያን ነቢይ ነች። ቤተክርስቲያን ካህን ነች። ቤተክርስቲያን እንደ አባት ትገስጻለች፣ ትመክራለች። ቤተክርስቲያን እንደ እረኛ ታሰማራለች። ቤተክርስቲያን እንደ ሐዋርያ ትመራለች። ቤተክርስቲያን እንደ ነቢይ ደግሞ ትናገራለች። ቤተክርስቲያን እንደ ካህን ደግሞ ታስታርቃለች፣ ትመክራለች።
ይህንን ነው። ይህንን የምታደርጉ ከሆነ እናንተ ጠቃሚዎች ናችሁ። ይሄንን የምትገለገሉ ከሆነ ተጠቃሚዎች ናችሁ። አንዳንድ ተጠቃሚም አለ፣ ጠቃሚም አለ። ግን በእግዚአብሔር ነገር ሰዎችን ጥቀሙ ባካችሁ። መጥቀም መቻል አለኝ። ቁሳዊ በሆነ ነገር መጥቀም ይችላል። በገንዘብ መጥቀም ይችላል። የግድ አገልጋይ አገልግሎት ስንል የጸጋ ስጦታ፣ በነገራችን ላይ ለጸጋ ስጦታ አገልግሎት ያለን አስተሳሰብ disorder ሆነ። አንደኛ ቆሮንቶስ ምዕራፍ 12 ላይ ነው ያለውን ብቻ ዘጠኙን ጸጋ ስጦታ፣ ዘጠኝ ብቻ አይደለም ጸጋ ስጦታ። በነገራችን ጸጋ ስጦታ ምን ያህል እንደሆነ ቆጥሮ ማወቅ አይቻልም። ምክንያቱም ሐዋርያው ጳውሎስ የጸጋ ስጦታዎችን ዝርዝር ለመናገር ሳይሆን እዛ ቦታ ላይ የጻፈው በጸጋ ስጦታ ምክንያት የተፈጠሩ ችግሮችን ለመፍታት ነው የጻፈው። ስለዚህ ከጸጋ ስጦታዎች መካከል መስጠት አለበት። የለም አለ መስጠት የሚለው ጸጋ ስጦታ፣ መማር፣ ምሕረት ማድረግ የጸጋ ስጦታ ነው አይደለ እንዴ? ለምንድን ነው የምንለየው? የጸጋ ስጦታ ነው። ሰዎችን ለመጥቀም፣ ለእግዚአብሔር ክብር፣ ለእኛ በረከት ይሆን ዘንድ አገዛዝ፣ አመራር የጸጋ ስጦታ ነው። ስለዚህ በጸጋ ስጦታዎቻችሁ በመስጠታችሁ፣ በመቀበላችሁ፣ በማገልገላችሁ፣ በመምከራችሁ፣ በመጎብኘታችሁ፣ በማጽናናታችሁ፣ ከሚያዝነው ጋር በማዘናችሁ፣ ከሚደሰተው ጋር በመደሰታችሁ እየጠቀማችሁ ናችሁ። ልክ እዚህ መድረክ መምጣት አያስፈልጋችሁ። ሳያስፈልግ መርዳት ትችላላችሁ። እግዚአብሔር ቃልም ብለው ይሄ። ስለዚህ ወገኖች ይዘቱ ያስፈልጋል። ምን ልናገር፣ ምን ልል፣ በምን ልምከር፣ በምን በኩል ከህዝቡ ጎን ልቁም፣ በየትኛው ቀዳዳ ቆሜ ጉድለቱን ልሸፍን ማለት መቻል ይኖርባችኋል። ያን ግን እናንተ እያደጋችሁ ትሄዳላችሁ። እያደጋችሁ ትሄዳላችሁ። ማደግ ትፈልጋላችሁ በእግዚአብሔር ነገር፣ ማደግ ትፈልጋላችሁ በእግዚአብሔር ጸጋ፣ ማደግ ትፈልጋላችሁ በእግዚአብሔር ቤት ውስጥ ሰዎች እያዩ ፍሬያማ መሆን የምትፈልጉ ከሆነ ሌሎች ሰዎችን ጥቀሙ። ከሚጠቅማችሁ ነገር አንዳች አላስቀረም ማለት የመጀመሪያው ምንድነው? ለአገልጋይነት የሚገባ ባህሪ ሊኖረን ያስፈልጋል። ሁለተኛው አገልግሎታችን ስልታዊነት ሊኖረው ያስፈልጋል። ማንን እንደምናገለግል፣ እነማን መገልገል እንዳለባት፣ የት እንደምናገለግል ማወቅ መቻል ይኖርባል። ሶስተኛው አገልግሎታችን ይዘትና ቁም ነገር ሲኖረው ነው። አራተኛውና ወሳኙ በህይወታችንና በአገልግሎታችን ቁርጠኝነት ሲኖር፣ determination፣ ቁርጠኝነት ሲኖር ሌሎችን እንጠቅማለን። እቺ ትንሽ ከበድ ትላለች፣ ዋጋ ታስከፍላለች እና ሁሉ ነገር ማድረግ እንችላለን፣ ግን እዚች ጋር ሊከብዳችሁ ይችሉ ይሆናል። ነገር ግን ጳውሎስ እንደዚህ ይላል። ቁጥር 22 ከኔ ጋር ናችሁ? ቁጥር 22 ላይ እንደዚህ ነው የምለው፣ አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይነግረኛል። ነገር ግን ሩጫዬንና ከጌታ የተቀበልሁትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከርን ይፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ምን ይላል? አሁን እያገለገለ ኢየሩሳሌም እየሄደ ይመስለኛል። በሚሊጥን ጋር ሲደርስ የኤፌሶንን ቤተክርስቲያን ሽማግሌዎች ወደ ራሱ ያስጠራው። እዛ ጋር ሲሄድ እየሄደ እያለ ለነሱ የሚነግራቸው ምንድነው? ወደ ኢየሩሳሌም እየሄድኩ ነው። ወደ ኢየሩሳሌም ሲሄድ ግን ሰው ሳይሆን መንፈስ ቅዱስ እየነገረ ያለው ነገር አለ። በከተማው ሁሉ እስራት ይጠብቅሃል ብሎ መንፈስ ቅዱስ ይነግረኛል አለ። መንፈስ ቅዱስ እስራትና መከራ ይጠብቅሃል ብሎ ብለኝም እንኳን I will go። ለምን ብላችሁ ብትሉ የሚሄደው እኔ በመጀመሪያ ቢሆን ለጌታ እየተገዛው ከእናንተ ጋር የኖርኩ ሰው ነኝ። አሁንም እየሄድኩ ያለሁት በእግዚአብሔር መንፈስ ታስሬ፣ I am bounded by the Spirit። ስለዚህ በእግዚአብሔር መንፈስ ታስሬ ነው የሚሄደው። እሄዳለሁ ወደ ኢየሩሳሌም። ወደዚያ ኢየሩሳሌም በሚሄድበት ጊዜ መከራ ቢገጥመኝ ወንጌልን ለመስበክ አለ የእግዚአብሔርን አደራ ያንን ወንጌል መስበክን በሕይወቴ እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አይገርማችሁ? ይሄ ዝናብ ዘነበ ብሎ ከቤተ ክርስቲያን የሚቀር አማኝ አይከብደውም? ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ዛሬ በረዶ ነው፣ በቃ በረዶ እንኳን ከባድ ነው። ዛሬ ካፊያ ነው፣ ዛሬ ካፊያ ነው አንሄድም ብሎ ከቤተ ክርስቲያን ለሚቀሩ አማኞች እኔ ሌሎችን ለመጥቀም ወንጌልን ለመጥቀም ይህንን ወንጌልን ይሰብክ ዘንድ ነፍሴን በእኔ ዘንድ የማትከብር እንድትሆን እቆጥራለሁ ብሎ ማለት ቁርጠኝነት ይጠይቃል። አቤት ሰውን መጥቀም፣ ሰውን ለመጥቀም ኢየሱስ እኮ ያደርገው ይሄ ነው አይደል? ኢየሱስ ከአብ ጋር መተካከል እንደ መቀማት ሳይቆጥር የባሪያን መልክ ይዛ ወደ ምድር መጣ፣ ተዋረደ፣ ራሱን ባሪያ አደረገ። እኔን ሊያረካኝ ተጠማው አለ። የኔ እጅና የኔ እግር በምስማር ሲቸነከር ሲገባ የኔን ቦታ ይዞ እጁና እግሩን ተቸነከረ። እኔን ከሲኦል ለማውጣት እሱ ወደ ምድር ወደ ውስጠኛው ክፍል ገባ። ኢየሱስ ያደረገው ይሄ ትዝ ይላችኋል። ኢየሱስ ክርስቶስ በጌቴሴማኒ የጸለየው ጸሎት እባክህ ፈቃድ ቢሆን ይህ ጽዋ ከኔ ነፍሱ ስትጨነቅ ለማን ብሎ ነው ይሄንን ያደረገው? ለእኔ ብሎ ነው። ኢየሱስ ያደረገው አገልግሎትን ይፈጽም ዘንድ። በነገራችን ላይ አገልግሎትን ፈጽም ስል ምን ማለት ነው? እስከ መጨረሻው ድረስ ሂድ። በክርስትና እስከ መጨረሻው ሂድ። እባካችሁ እባካችሁ ሰዎች እኔን እንዲያደርጉኝ ብላችሁ ከአገልግሎታችሁ ወደኋላ አገልግሎት የሰጣችሁ ጌታ መሆኑን ካወቃችሁ አገልግሎታችሁን የሚሰጠው ሰው አይደለም። አገልግሎት የሚሰጠው ወንጌላዊ አይደለም። አገልግሎት የሚሰጠው ሽማግሌ አይደለም። አገልግሎት የሚሰጠው ፓስተር አይደለም። አገልግሎት የሚሰጠው አገልግሎታችሁን የተረከባችሁት ጸጋን ከሰጠው ጌታ። ጸጋ ሰው አይሰጣችሁም አይደል? ጸጋ የሚሰጥ ሰው የለም። ጸጋን የሚሰጠው ጌታ እስከሆነ ድረስ ይህንን ጸጋ ከሰጠው ጌታ የተቀበላችሁን አገልግሎት ትፈጽሙ ዘንድ ትጉ። ምክንያቱም ሽልማቱ ያለው እዛ እሱ ጋር ነው። እዚህ ለእናንተ ሽልማት የሚሰጣችሁ ሰው። አንዳንዶቹ ስናያቸው አይ በቃ ምን ሆናል ቤተክርስቲያን ለምንድን ነው የቀራው? ከአገልግሎት ምን ነው የቀራው? አልተመቸኝም። እንዴት አይመችም? ምን ሆኖ ነው ያልተመቸ? አንዳንዶቹ ስጠይቋቸው ምን ሆናችሁ ነው ዛሬ ምንድነው በቃ ይሄን ወራት አንድ ወር ያህል 3 ወር ያህል ከቤተክርስቲያን ቀረ ምን ሆነ ነው ስሉ አይ አልተመቸኝም፣ ብዙ አልተመቸኝም። እንዴት አይመችም 3 ወር ሙሉ? አንዳንዶቹ ደግሞ በቃ አይ እገሌ ባለፈው እንትናን ሰላም ሲለኝ እኔን ሰላም አላለኝም። ጎሽ እሱ ሰላም አላለምና አንተ ከጌታ የተቀበልከው አገልግሎት ትተዋለህ። ለምን ሆነሽ ነው? ለምን ሆነሽ ነው ቤተክርስቲያን? አይ እኔ እንዲህ አልሄድም። ባለፈው እንዲሁም ወደ ጉባኤ ሲሄድ አስተናጋጁ ገፍትሮኛል። እኔ እዛ አልሄድም። ወንበር አልሰጡኝም። ምን አላደረጉኝም። ያኛውን ሰላም ሲሉ እኔን ተው፣ ለዚያኛው ያን ሲያደርጉ እኔን እንደዛ ያደርጉ እንደ ያደርጋሉና ያደርጋሉ። እንዴት እንዳደረጉ እንዴት እንደሆንኩ ብነግራችሁ ይገርማችሁ። እኔ ከገጠር ጀምሮ በናዝሬት አድርገን በአዲስ አበባ አገልግሎት ውስጥ እንዴት ሰዎች ሰውን እንደሚጎዱ፣ ነገር ግን ጌታ ሰዎች ጭቃ ሲቀቡ ጠርጎ ዘይት እየቀባ
አሜን።
ክብር ለጌታ ይሁን። ሰዎች በቃ ስም ሲያጠፉ፣ ያለ ስማችን ስም ሲሰጡ፣ ያለ ክብራችን ላይ ያለ ቦታችን ቦታ ሲያሰጡ አይደለም እያለ እግዚአብሔር እዚህ ያደርስ። ጌታን እዩት ባካችሁ። የእምነታችን ፈጻሚ ጀማሪ ጌታ በእውነት ሰው አይደለም። ሰው ቢሆን ኖሮማ አልቀናል። ሰው ቢሆን ኖሮ የጠራን ሰው ቢሆን ኖሮ የሚቀልበን የሚመግበን ሰው ቢሆን ኖሮ የሚመራን ሰው ቢሆን ኖሮ በሰው የተደገፍን ቢሆን ኖሮ ወዮልን ነበረ። ግን ጌታ ነው ለሁሉ የሚበቃ፣ ለሁሉ የሚተርፍ፣ ለሁሉ ቀላቢ፣ የሁሉ መጋቢ፣ የሁሉ እረኛ ጌታ ነው። Please ጌታን እዩትና በቃ አገልግሉ። ባጠገባችሁ የቆመ ሰው የሚገፋችሁ ከሆነ ጠጋ በሉና gap ፍጠሩ። እጁን እሱ ይግፋ፣ እናንተ ግን ዝም አገልግሉ፣ አገልግሉ። እሱንም እኮ የሚገፋው ስላለ እሱም እኮ ያመዋል። ወይ ያኛው ገፍቶት ወደ እናንተ አምጥቶ ሊሆን ይችላል፣ አታውቁም። ስለዚህ በቃ አገልግሉ። ዝም ብላችሁ አገልግሉ። ዝም ብላችሁ ፍቅርን አሳዩ። ዝም ብላችሁ እግዚአብሔርን ጠብቁ። ዝም ብላችሁ ቤተክርስቲያናችሁን አሳዩ። በቃ ለቤተክርስቲያን አልቅሱ፣ ጸልዩ፣ ምከሩ፣ ገስጹ፣ ስበኩ፣ አስተምሩ። ያንን አድርጉ፣ ትጠቅማላችሁ፣ ትጠቅማላችሁ።
አሜን።
ስለዚህ ሐዋርያው ጳውሎስ እዚህ ቦታ ላይ እኔ እንደዚህ ሆኛለሁ፣ በመንፈስ ታስሬ እሄዳለሁ ይላል። በእግዚአብሔር መንፈስ ታስሬ፣ በጌታ መንፈስ ታስሬ እሄዳለሁ ይልና ምን እንደሚል ታውቃላችሁ? ከማናችሁ ዕዳ ከማናችሁ ደም ዕዳ እኔ ነፃ ነኝ። ከማናችሁ ብር አልተቀበልኩም፣ ከማናችሁ ወርቅ አልተቀበልኩም፣ ግን አለቀስኩ። ከማናችሁም ያለ አግባብ መጥፎ ረብን አልተመኘሁም። በመካከላችሁ ስመላለስ በትህትና ኖሬአለሁ። ከማናችሁ የማናችሁም ባለ ዕዳ አይደለሁም። ግን ስሙ፣ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ስለሚመጡ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ አይገርማችሁ? ትጠብቁ።